ሰላም ጤና ስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የተከበራችሁ የአሙሰር ቱብ ተከታታዮችና አባሎች ቤተሰብ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁት ግን subscribe ማድረጋችሁን እንዳትረሱ እያልኩ ዛሬ ስለ አንድ application tutorial ይዤ መጥቻለሁ። እሱም ምርጥ application ነው፣ ለብዙ ነገር ያገለግላል። Application ኗ በጣም ትጠቅማለች። ለምሳሌ ከ application ኗ ጥቅም ጋር አያይዘን ስናወራ እቺ application ለ YouTube thumbnail ለመስራት latest ም ናት። በጣም ምርጥ አድርገን ለመስራት የምንጠቀምበት application ነው። Application ኗ በቅርብ ጊዜ ነው የተፈበረከችው። ስለዚህ እናንተ አይታችሁ እንድትጠቀሙ ይጠቅማል ብዬ ስላሰብኩ ለ beginner YouTuber ኦች እና ለቲክቶክ ላይ ቪዲዮ ለሚጭኑት thumbnail በቀላሉ offline ለመስራት ይጠቀማሉ በሚል ይህችን tutorial ይዤ መጥቻለሁ። ስለዚህ ሁላችሁም ይሄን ቪዲዮ subscribe በማድረግ እንድትጀምሩ እጠይቃችኋለሁ ማለት ነው። ቀጥታ ወደ ስራዬ ልሂድና እዚህ ጋር መጥቼ እዚህ አካባቢ desktop ላይ ለምሳሌ እዚህ አካባቢ የምታገኙት እሷ ናት ማለት ነው። Application ኗን የት እንደምታገኙ እነግራችኋለሁ። እሱም application ኗን click አድርገን እንከፍታለን ማለት ነው። እኔ ከዚህ በፊት ብዙ thumbnail ኦች በዚህ application ሰርቼዋለሁ። ስለዚህ ይሄን application ይሄን ሲሰራ በዚህ application ነው የሰራሁት ማለት ነው። ለምሳሌ ይሄን ካያችሁ በጣም ምርጥ የሆነ background ወይም background ኡን ከሌላ ቦታ አምጥታችሁ እዚህ ላይ አስገብታችሁ እዚህ ላይ thumbnail ኡን በቀላሉ መስራት ትችላላችሁ ማለት ነው። የተለያዩ ኦፕሽኖች አሉ እዚህ ጋር። አሁን እዚህ ታችኛው ላይ ታች ላይ የሚታዩት ለምሳሌ እዚህ አካባቢ ይህን ወደዚህ ሊሳብና እዚህ አካባቢ text የምናስገባበት ነው። ፎቶ ከጋለሪ ይህ shape ነው። ከዛ sticker አለ። Style of writing እዚህ ጋር ታስገባላችሁ ማለት ነው። ሌላው ደግሞ እዚህ ታችኛው ላይ background ኡ replace ለማድረግ ከፈለጋችሁ እዚህ ጋር ግን effect crop ስታረግ crop ማለት ይሄን thumbnail ለ YouTube ነው ወይስ ለቲክቶክ ነው የሚሰራ የሚለውን 16 በ9 ወይም 9 በ16፣ 3 በ4፣ 4 በ3 እና 2 በ3 የሚለውን ከዚህ እንድትጠቀሙ ይሄ flip ለማድረግ ነው። ለብዙ ነገር ታገለግላለች ማለት ነው። ስለዚህ አሁን እንዴት መስራት እንዳለብን ላሳያችሁ እና ወደኋላ ተመልሼ እዚህ ጋር ሲመጣ እዚህ ጋር የተለያዩ option background ኦች አሉ። ከነዚህ background ኦች አንዱን እንመርጣለን። እኔ ሁል ጊዜ ቀይ ነው የምመርጠው። ቀይ መርጬ ይኸው ይሄን አስገባለሁ ማለት ነው። ስለዚህ ይህን ሲያስገባው እኔ አሁን ለምሳሌ ለ YouTube እንስራና እዚህ አካባቢ መጀመሪያ ይሄን ካስገባችሁ በኋላ ማድረግ ያለባችሁት እዚህ ጋር ታችኛው ላይ መታችሁት aspect ratio ን ወይም በምን ratio ልስራ የሚለውን መጀመሪያ ታያላችሁ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር crop የምትል አለ። እሷ ጋር click አድርገን ይሄን እናስተካክላለን ማለት ነው። እዚህ ጋር እዚህ ታችኛው ላይ 3 በ4 አለ፣ 4 በ3 አለ፣ 4 በ5፣ 9 በ16፣ 16 በ9፣ 7 በ5 ሁሉ አለ ማለት። ይሄ 9 በ16 ለቲክቶክ thumbnail ነው። ይሄ ደግሞ aspect ratio ነው። 16 በ9 ደግሞ ለ YouTube ነው ማለት ነው። እኔ አሁን 19 16 በ9 ላይ መልሳለሁ ማለት ነው። ይህን ወደ ላይ ከፍ ልታደርጉ ትችላላችሁ፣ ዝቅ ልታደርጉ ትችላላችሁ፣ መሀል ላይ ልታደርጉ ትችላላችሁ ማለት በምትፈልጉት ቦታ አድርጋችሁት ከዛ በኋላ እዚህ ጋር ላይ መታችሁ እዚህ ጋር ይታያችኋል። ከዛ ያችን tick ምልክቷን click ሲታረጉ ያስገባል ማለት ነው። ለምሳሌ ይህን click ሲያደርገው ይኸው ዲዛይኑን አስተካክሎ አምጥቶልኛል ማለት ነው። Therefore አሁን እዚህ ጋር እዚህ ላይ የሚገባውን ጽህፈት እናስገባለን ማለት ነው። Now እዚህ ጋር ጽህፈቱን እናስገባለን። ጽህፈት የሚገባበት ነው። ስለዚህ እዚህ ጋር ታችኛው ላይ ሄደን add text የምትለውን እነካለን አንዴ ማለት ነው። ከዛ በኋላ እዚህ ጋር መጥቼ ምን እላለሁ? YouTube ብዬ እጽፋለሁ ማለት ነው። YouTube ብዬ እዚህ ጋር ካስገባሁት በኋላ ይሄን እዚህ ጋር ነክቼ ወደዛ እንዲያልፍልኝ ያደርጋለሁ ማለት ነው። በሚፈልገው አይነት ጽህፈት ማድረግ እችላለሁ። ወይ እዚህ ጋር ታችኛው ላይ ሄጄ፣ ታች ላይ ሄጄ እዚህ አካባቢ ይሄው እዚህ ጋር font አለች፣ format አለ፣ color እዚህ ጋር አለ፣ ስትሮክ አለ፣ highlight አለ፣ background ሁሉ አለ ማለት ነው። ስለዚህ ይሄን ለማድረግ ምን አረጋለሁ? እዚህ ጋር መጥቼ ይህን ስነካ አጻጻፉን እዚህ ጋር ያሳየኛል። ሌላው ግን እዚህ format የሚለው ጋር ሄጄ bold እንዲሆንልኝ አረጋ። Italic ማድረግ ከፈለግኩ እዚህ ጋር size፣ zoom ማድረግ፣ width መጨመር እዚህ ጋር ይታየኛል። ስለዚህ እነዚህን እጠቀማለሁ ማለት ነው። ለጊዜው እኔ አሁን ይሄን እዚህ ጋር በዚህ ልጠቀምና ከዛ አሁንም ሌላ thumbnail ብዬ አስገባለሁ ማለት ነው። YouTube thumbnail ይኸው እዚህ ጋር thumbnail ብዬ አስገባው። እችኛውን ቀስቷን ነክቼ ወደፊት ሄዳለሁ። ከዛ እዚህ ጋር መጥቼ format ቷ ጋር bold አረጋለሁ ማለት ነው። ጽህፈቱን ግን እዚህ ጋር መጠቀም ከፈለግኩ ይኸው ከነዚህ አንዱን መጠቀም እችላለሁ ማለት ነው። በዚህም ሊያደርገው እችላለሁ። በዚህ ሊሆን ይችላል። በምንፈልገው አይነት ማድረግ እንችላለን ማለት ነው። ስለዚህ እኔ አሁን ለምሳሌ በዚህ ላርገውና bold ላርግበት ጽህፈቱን፣ ለምሳሌ ይሄን ስታንዳርድ ላርገው። እሺ፣ ስታንዳርድ አድርጌ bold ላርገውና እዚህ ጋር አስገባለሁ ማለት ነው። Creating new app የሚለውን እዚህ ጋር ጽፌ ላስገባ። Creating new app ብዬ እዚህ ጋር አስገባለሁ ማለት። ጽህፈቱን አንድ ላይ ማድረግ እንችላለን፣ ታችኛው ላይ ልናደርግ እንችላለን። በምንፈልገው አይነት ይኸው ጽህፈቱን በአንድ መስመር ማለት ከፈለገን እንደዚህ እየረዘመን ከሄደን በኋላ ይህን ደግሞ ወደዚህ በመሳብ አንድ ቦታ እንደሆንልን ማድረግ ይቻላል ማለት ነው። ስለዚህ ይህን ካረኩ በኋላ እዚህ ጋር ነክቼ አልፋለሁ። ከዛ እዚህ ጋር መጥቼ ይህን ስነካ bold ይሆናል። አጻጻፏን ግን እዚህ ጋር በምንፈልገው አይነት ፈልገን ማድረግ እንችላለን ማለት ነው። Standard default ላድርገውና ስለዚህ ይህን እዚህ ጋር ወደ ላይ እንዲወጣልኝ ከፈለኩ እንደዚህ ሊያደርግ ይችላል። ይሄ ጽህፈት ላይ ደግሞ background መጨመር ይቻላል። Background ለምሳሌ ይሄን background መጨመር ይቻላል። ይኸው እዚህ ጋር፣ እሺ፣ እዚህ ጋር ይሄን ካረኩ በኋላ ለምሳሌ ይሄን background highlight አርጌ highlight ኡን ከዚህ አርጌ background ኡን ቢጨምረው ሌላ ይሆንልኛል ማለት ነው። ይኸው አሁን ይሄን ለምሳሌ እንደዚህ ስቤ ይሄንንም በዚህ፣ ይሄን በዚህ ስባለሁ። ይሄን ደግሞ እንደዚህ እየሳብኩ background ኡን መጨመር ይቻላል ማለት ነው። Background ኡን እዚህ ጋር መጨመር ይቻላል ማለት ነው። ስለዚህ እዚህ ጋር ስትሮክ ሁሉ አለ። Color ኡን መቀየር ከፈለኩ፣ በቀይ ላረገው ከፈለኩ በሁሉም ነገር ማድረግ ይቻላል ማለት ነው። ለምሳሌ ይሄ ላይ እንሂድና ስትሮክ ልጨምርበት እስቲ፣ ስትሮክ ልጨምርበትና ይሄ ስትሮክ ላርግበትና ለምሳሌ ይሄን ላርግበትና background ኡን ደግሞ ይሄን አርጌ ከዛ ስትሮክ መጨመር ይቻላል ማለት ነው። ስትሮክ ለምሳሌ ከዚህ ስትሮኩን ለምሳሌ ስትሮክ በምንኛ ላርገው? ነጭ ላርገው፣ እሺ፣ ጥቁር ወይ ላርገው፣ በፈለግኩት ማድረግ እችላለሁ ማለት ነው። ስትሮኩን ይኸው እዚህ ጋር ጨምሬ ማስቀመጥ ይቻላል ማለት ነው። ነገር ግን ይህን highlight ኡን እዚህ ጋር መጨመር ይቻላል። ይህን ከጨመርኩ በኋላ highlight መጨመር ይቻላል ማለት highlight፣ stroke በብዙ አይነት ማድረግ ስለሚቻል ነው። ይህን ደግሞ እዚህ ጋር መጥቼ ስትሮኳን እየቀየርኩ መሄድም እችላለሁ። ይሄን የሚከለክለኝ ነገር ስለሌለ ማለት ነው። ይኸው ወጣ ብሎ እንዲታየኝ ከፈለኩ በዚህ ላረግ እችላለሁ ማለት ነው። ይህን ደግሞ የተለየ ላርገውና በዚህ ላርገውና ከዛ background ልጨምርበት፣ background ጨመርኩበት፣ highlight ላስገባበት። አሁን highlight ቷን ደግሞ ይኸው highlight እዚህ ጋር highlight ማድረግም ይቻላል ማለት ነው። ይኸው እዚህ ጋር አሁን thumbnail ኧ በጣም ወጣ ብሎ ይታየኛል ማለት ነው። Thumbnail ለምሳሌ ይሄን color ኡን ነጭ ላርገው፣ ካልሆነ ነጭ፣ ይሄን ደግሞ ቀይ ማድረግ ይቻላል። ቀይ ይሄን ደግሞ በምፈልገው አይነት ማድረግ ይቻላል ማለት ነው። በምንፈልገው አይነት ማድረግ ይቻላል። ካልሆነ ግን እዚህ ጋር ገብቼ color ሯን stroke ኳን ይሄን ላድርግበት። ይሄን ካረኩ በኋላ እዚህ ጋር ሌላው ፎቶ ማስገባት ከፈለግኩ ለምሳሌ ይሄን ፎቶ እዚህ ጋር አምጥቼ እዚህ ጋር crop የምትላለች crop ኳን ነክቼ እንደዚህ አድርጌ ነው የሚያስገባ ማለት ነው። ይኸው ይሄን ደግሞ እዚህ ጋር እያስተካከልኩ እዚህ ጋር አምጥቼ ክትት ማድረግ ብቻ ነው ማለት ነው። ይኸው ይሄ ፎቶ ገብቷል። እዚህ ጋር ሌላ background ምናምን ካለ በ shape ልንጨምረው እንችላለን። ለምሳሌ ይሄን አስገብቼ ይሄን ካስገባሁት በኋላ እሱ ላይም ልጨምር እችላለሁ። ካልሆነ ግን ይህን shape ኡን ራሱ በሌላ ላረገው እችላለሁ ማለት ነው። Shape ኡን ለምሳሌ ይሄን ላርገውና እዚህ ጋር መጥቼ ይኸው እዚህ ጋር እያጠፍኩ እያጠፍኩ color እዚህ ጋር በጥቁር ላረገው እችላለሁ። በቀይ ሊሆን ይችላል፣ በዚህ ሊሆን ይችላል ማለት ነው። በፈለግኩት አይነት ማድረግ ስለሚችል ማለት ነው። ከዛ በኋላ እዚህ ጋር ገብቼ እዚህ ታችኛው ላይ እዚህ አካባቢ ልግባውና ይሄን ከገባው በኋላ ይሄን እዚህ ጋር መስመር እንዲኖርልኝ አረጋለሁ ማለት ነው። መስመር እንዲኖርልኝ አረጋለሁ። ከዛ በኋላ ስትሮኩን ነክቼ ይህን ሲነካ ግጥም ብሎ ይገባልኛል ማለት ነው። ሌላው ደግሞ shape ማስገባት ከፈለኩ አሁንም እዚህ ጋር ይህን አሽከርክሬ ወደ ላይ ላዞረው እችላለሁ ማለት ነው። ይሄን እዚህ ጋር እንደዚህ አድርጌ ወደዚህ እንዲገባልኝ ማድረግ ይቻላል። ይኸው ለምሳሌ ስትሮክ ነክቼ ይህን ሲነካ እንደዚህ ሆኖ ቁጭ ይላል ማለት ነው። ሌላውን ደግሞ እላይኛው ላይ መጥቼ እዚህ አካባቢ ተመሳሳይ እንደሆንልኝ ከፈለኩ ይኸው እዚህ ጋር ገብቼ ስትሮኳን መጨመር ብቻ ነው ማለት ነው። ይኸው ይሄ ምርጥ thumbnail ነው ማለት ነው። ለምሳሌ አሁን እዚህ ከኋላ ላይም አስተካክላለሁ ከፈለኩ ይሄን ላዞረውና ይሄን እንደዚህ ላዞርና ይሄን እንደዚህ ወስጄ እዚህ ጋር አስገባለሁ ማለት ነው። ይኸው ይሄን እኩል እንዲመጣልኝ ከፈለኩ እዚህ ጋር አደርጋለሁ። ከዛ በኋላ ይሄን ወደ ታች ስቤ ይሄን ስትሮኩን ቢጨምር ቀጥ ብሎ ይገባልኛል ማለት ነው። ይኸው ይሄ ገብቶልኛል። ስለዚህ አሁን እዚህ ጋር click አድርጌ ከዚህ የሚፈልገውን አይነት ላስገባ እችለዋለሁ ማለት ነው። በፈለግኩት አይነት ሄጄ የምንፈልገውን ማስገባት እንችላለን ማለት ነው። ለምሳሌ እኔ አሁን ከነዚህ ማስገባት የፈለግኩት ይሄ ከሆነ እዚህ ጋር crop አድርጌ እዚህ ጋር አስገባለሁ ማለት ነው። ይሄው እዚህ ጋር rectangle ሏ ጋር በጣም አሳንሼ ማስገባት እችላለሁ ማለት ነው። ስለዚህ በዚህ በዚህ እያረጋችሁት እናንተ ብትሰሩ ጥሩ ይሆናል ብዬ ስለገመትኩ ነው ይህን application tutorial ይዤ የመጣሁት። ይኸው ይሄ በጣም ምርጥ ነው ማለት ነው። በጣም ምርጥ ነው ማለት ነው። ይህን ሰርታችሁ ከጨረሳችሁ በኋላ ግን ካልተመቻችሁ እዚህ ጋር ታችኛው ላይ መታችሁ፣ ታች እዚህ አካባቢ መታችሁ replace ብትሉ ሌላ effect ሊያረግበት ይችላል ማለት ነው። ከነዚህ ፈልጋችሁ ይሄን replace ብትሉ በዚህ ወይ በዚህ ወይ በዚህ ልታደርጉ ትችላላችሁ ማለት ነው። ለምሳሌ እኔ አሁን ይኸው በዚህ ማድረግ ከፈለኩ በፈለኩት ማድረግ እችላለሁ ማለት ነው። ሁላችሁም ይሄን በሚገባ ከተጠቀማችሁ በቀላሉ ብዙ ነገር ልትሰሩበት ትችላላችሁ ብዬ ስላሰብኩ ነው ይሄን ይዤ የመጣሁት። ስለዚህ እናንተ እዚህ ላይ አስተያየት፣ ጥያቄ ካላችሁ ይህን ቪዲዮ አይታችሁ ተመልክታችሁ ከጨረሳችሁ በኋላ comment link ኳ ላይ እንድታስቀምጡልኝ ስለሚፈልግ ነው። ስለዚህ ከዚህ ጋር ተያይዞ ጥያቄ ያለው ሰው ካለ ሁሉንም ወይ በውስጥ መስመር ካልሆነ ግን comment box ሷ ላይ ጽፋችሁ ብታስቀምጡልኝ እላችኋለሁ። ለዛሬ ሊያሳያችሁ የፈለኩት ይሄንን ይመስላል። ዳግም በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ እላችኋለሁ። ቻው ቻው።